እድሜ ከዚህ ባል እየቀያየርሽ እድሜሽን ግጥም አድርገሽ ጨረስሽ። Hello ትላለህ እንደ አፍ ያለ ሰው ስህተት ነው። ለአቅመ አዳም ሳትደርሳት አገባው።
እሺ በቃ ምንም ችግር የለውም። በቃ እሺ ይዤልሽ እመጣለሁ። አታስቢ እመጣለሁ። እሺ ከጓደኞች ጋር ነኝ። እሺ በቃ bye።
ማናች የደወለችልህ?
ሚስቴ ናት።
ኧረ ጸባያው ደስ የሚል ሚስት ነው ያለችው።
ውይ ያው በጣም ደስ የምትል ሚስት ነው ያለችው። ጸባዩዋ ምናምን በጣም ደስ ይላል።
አመሰግናለሁ። እናንተ ማወቃችሁልኝ ምርጥ ጸባይ ነው ያላት።
አዎ በጣም። ግን ቆይ እንዴት ልትተዋወቁና እንዴት ልትጋቡ ቻላችሁ? ትውውቃችሁ እንዴት ነበር ማለት ነው?
ኦ ታሪኩ ረጅም ነው። ከመጀመሪያ ጀምሮ አንድ የሆነች ትንሽ ቀበጥ የሆነች ሚስት ነበረችኝ።
Okay በፊት?
አይዋ ከእሷ በፊት።
እሺ።
እና
ወይኔ ቁመናው ሲያምር! ይሄ ልጅ እኔ የምፈልገው አይነት ሰው ነው። ልጁ ሲያምር ወንዳ ወንድ ነገር ነው። ደስ ሲል።
አይ እናት እንዴት ነሽ?
ሰላም ነህ?
አለን።
ሰላም አለይኩም የኔ ቆንጆ፣ እንዴት ነሽ? ሰላም ነሽ? አለሽ? ምን እያደረግሽ ነው?
ፊልም እያየሁ። ወይኔ ደስ ሲል! ይሄ የፊልም actor በጣም ስወደው ይሄ ሰውዬ።
አንቺ ሁሌ ከዚህ ሰውዬ ውጭ ፊልም አታይም እንዴ?
በጣም ደስ ስለሚለኝ እኮ ነው እኔ የምወደው ሰው።
ምኑ ነው ደስ የሚልሽ? ምኑ ደስ ይላል? የፊልም የህንድ actor።
ይሄ ሰውዬ ማለት ነው ጸጉሩ፣ ቁመቱ እንዴት እንደሚያምር ብታይ። ደግሞ እኔ የምፈልገው ሰው አይነት ነው።
ምን አይነት ሰው ነው ፈልጊው አንቺ?
እኔ ግን እኮ ከልጅነቴ የምመኘው ወንድ እንደዚህ አይነት ነው።
እሺ።
ረጅም ወንድ፣ ግርማ ሞገሱ የሚያምር፣ ብቻ ጠጉሩ ይልክ ወደዚህ ሲበጠር ወደዚህ የሚበጠር፣ ወደዚህ ሲበጠር ወደዚህ የሚበጠር።
እሺ። እሺ። እሺ።
ግን ምን ያደርጋል አላ ብሎ አንተ መላጣ ላይ ጣለኝ።
አንቺ ነሽ የመለጥሽኝ። በፊትማ እንደዚህ አልነበርኩም። የአንቺ ጭቅጭቅ፣ የአንቺ ሁሌ መጨቃጨቃ ነው።
እኔ ሳገኝ ድሮም እንደዚሁ ነው።
ቅናትሽ አይቻልም። አረ ድሮም ጀምሮ የኔ ፀጉር አሪፍ ነበረ። ወደዚህ ሲበጠር ወደዚህ ነበር የሚሆነው፣ ወደዚህ ሲበጠር አረ ከነዚህ ራሱ ይሻል ነበር። አንቺ ካገባ በኋላ መለጥሽኝ፣ ራሰ በረሃ አደረግሽኝ። ገና ገና ምን ሆነሽ እዚህ ጋር ተረሽኝ። እኔ ራሴ ምን አቅምጦኝ ሕፃን ልጅ አግብቼ እንደዚህ አብሬት የምቃጠል፣ አንቺን ሳሳድግ ፀጉር ያለቀ። ምን ነው መጀመሪያ ከኔ እኩል የሆነች ሴት ባገባ ኖሮ እኮ በእድሜ መመጥነኝ ባገባ አሪፍ ነበር። አንቺን ሕፃን አግብቼ አንቺን ሽሩሩ እያልኩ ሳሳድግ አንዴ ስትነጫነጪ በሆነ ባልሆነ ትቀኛለሽ። ይሄ አማረኝ ትያለሽ እንደ ሕፃን ጡጦ ከመስጠት ውጭ ምን ቀረኝ ለአንቺ?
አንተ ለእኔ እኮ እኔም ላረጅ ትንሽ ነው የቀረኝ።
እና ልታረጂ ቀረ ያው እኔ ነኝ አሁን እዚህ አሳድጌ ያደረስኩሽ።
አታይም እንዴ የፀጉሬ ሽበት?
አይ ሽበት እሱስ በራስሽ ጭቅጭቅ የወጣ ነው እንጂ እዚህ ያደረስኩሽ ያሳደግኩሽ እኔ ነኝ።
ግን እኔ የምፈራው ትንሽ ቆይቶ ልክ እንዳንተ መላጣ እንዳይሆን። አንተስ ወንድ ነህ።
አይቀርልሽም። እኔ እንደዚህ መልጠሽማ አይቀርልሽም። አንቺ ሁሌ በገባ በወጣ ቁጥር መጨቃጨቅ ነው ስራሽ። የገባ የወጣ ነው ስራም አላሰራልሽኝ። እንደ ህፃን ልጅ ኪሴ ውስጥ እንዲህ በጀርባ አዝዬሽ ይዤሽ እንድዞር ነው ፈልጊው። ምን አቅብጦኝ ብቻ እኔ ያለ እድሜ ሳትደርሺ አግብቼሽ አንቺን እስክደርሺ አሁን አንቺን ለማድረስ
ታንተም ተሽሎ ትጨቃጨቃለህ እንዴ? እኔም አልተናገርኩም።
ሁሌ አንቺ ነገር ጭቅጭቅ ነው። ሁሌ የምትይው ደግሞ ይሄ ስለ ረጅም ወንድ። ታዲያ ለምን መጀመሪያውን አላገባሽም ነበር? የምመኘው እኔ ከልጅነቴም ረጅም ወንድ ነው፣ ግርማ ሞገሱ የሚያምር፣ ቁመቱ የሚያምር፣ ጸጉር ያለው።
እና በፊት ረጅም መስለህ
መጀመሪያ ሳገባሽ እምቢ አትይም ነበር። አሁን ሁሌ በገባ ቁጥር አንቺ ሰው ሚስት ለባሏ ቤት ሲገባ ምግብ አቅርባ ሰላም አቅርባ ነው የምትጠብቀው። አንቺ ሁሌ ጭቅጭቅና ምን አቅርበሽ እንዳትጠብቂኝ ብቻ ነው እንጂ እዚህ ጨጓራዬን አስረጀሽኝ። ምን ቀረሽ አሁን? በቃ ከዛ ረጅም ሄድ ብቻ ነው የቀረኝ። ውይ ምን አይነት ሚስት ነው እንዳገባሁት? አሁን አጨቅጭኝ እስኪ በቃ ልተኛበት።
ጥርግ በላ፣ እንደውም ጥርግ በል።
የሆነች ጓደኛዬ ጋር እንደውም የሆነ ቀጠሮ አለኝ። እሷ ጋር ደርሼ እስከምመለስ ተኛ እና ጠብቅ።
እንደለመድሽው እንደ ህፃን ዙሪ በየሜዳው ብይና ኳስ መጫወት ነው የቀረሽ። ምን ቀረሽ?
አስረጀሽኝ አስረጀሽኝ ይላል ተሱን ተሽሎ። በል በቃ እኔ ሄጃለሁ። አንተ መተኛት ነው የምታውቀው፣ ተኛ። ወይኔ አመለጠኝ። ማሻላ ሲያምር ይሄ ልጅ በየቀኑ ዘንጦ ነው የሚሄደው። ቆይ ልድረስበትና ላውራው። አይ የኔ ቆንጆ እንዴት ነህ? ደህና ነህ ወይ? እኔ ሰላም ነኝ አልሐምዱሊላህ። አንተ እንዴት ነህ? ሰላም ዋልኩኝ። እኔ ጋር ሁሉም ነገር ሰላም ነው። ስላገኘው ስለተዋወቅኩ በጣም ደስ ብሎኛል። እና ደግሞ ላጤ በመሆንህ በጣም ነው ደስ ያለኝ። እንዳንተ አይነት ወንድ ነበር እኔ የምፈልገው። በጣም አመሰግናለሁ ስለ ሁሉም ነገር። ይህም ረዥም ወንድ ምኞቴ ነው እልሃለሁ። እንዳንተ አይነቱ ሸበላ በጣም ይመቸኛል። በህይወቴ ግን የምጠላው ነገር ቢኖር አጭር ወንድ ነው። እሺ፣ ስለ ግብዣው ግን በጣም ነው የማመሰግነው። ነገም ደግሞ ብንደግመው በጣም ደስ ይለኛል። መልካም ቀን ተመኘውልህ። ሰላም ዋል።
ሰላም አለይኩም።
አለይኩም ሰላም።
እኔ የምልሽ ቀን ምን ሆነሽ ነው? የት ሄደሽ ነው ያን ሁላ ሰዓት ቆይተሽ መጣሽ?
ምነው ነግሬህ አይደል እንደ የወጣሁት ጓደኛዬ ጋር ሊሄድ ነው ብዬ።
እና ጓደኛሽ ጋር በፊት ስትሄጂ ደረስ መለስ አልነበረም? ዛሬ ምን ተገኝቶ እንደዚህ ቆየሽ?
እንግዲህ አትጨቃጨቀኝ፣ ጓደኛዬ ጋር ነው ብዬሃለሁ።
እስኪ ስልኩን ቁጭ አድርጊና እኔ አውሪኝ። ምን አይነት ንቀት ነው እናታችሁ?
ምን ላውራክ? እሺ መለስኩልህ እኮ ጓደኛዬ ጋር አላልኩህም?
የምጠይቅሽን አልመለስሽም። ስልክ ስልክ ይሄ ሁላ ሰዓት ጓደኛሽ ጋር ደርሰኝ።
አንተ ተጭቅጭቅ እንጂ
ጓደኛሽ ጋር ስደውል ወጥታለች፣ አልጭራሽ አልመጣችም ነው ያለችኝ።
አልመጣችም አለችህ?
የትኛው ጓደኛሽ ጋር ሄድሽው?
ስንት ጓደኛ ነው ያለኝ?
ትሰሚኛለሽ? የመጨረሻ እድል ነው የምሰጥሽ። ከአሁን በኋላ እንደዚህ ወጥቼ ምናምን እንደዚህ ጓደኛዬ ጋር ምናምን የምትይው ነገር ታቆሚያለሽ። አርፈሽ ቤት ውስጥ ቁጭ በይሽ።
እባክህ የመጨረሻ እድል እድል ትላለህ እንዴ? ያንተ ብቻ ቤት ያለ መሰለህ? ምን እዚህ የመጨረሻ እድል ይለኛል እዚህ ቁጭ ብሎ።
እየመጣሽ ተኛል።
ምን ለማለት ፈልገህ ነው?
በጣም ተናንቀናል። እሺ አበዛሽው በእውነት።
እንዴት? አንተ ያበዛህ አልመሰለህም?
በእጄ ሳብ እንዳትሆኝ ግን።
ጭራሽ ብለህ ብለህ ጓደኛሽ ጋር እንዳትሄጂ ለማለት ፈልገህ ነው?
እሽሩሩ አበዛብሽ። አንቺ እንደ ሕፃን ልጅ እያዩ አዝኜልሽ ጸጥ ብለሽ ጭምልቅ አልሽብኝ በጣም።
ጭራሽ አንተም ብሶ ሽሩሩ አልከኝ።
እኔ ነኝ ጥፋተኛው። እድሜሽ ሳይደርስ አግብቼሽ እንደዚህ ከአንቺ ጋር የምጨማለቀው።
እኔም አለው ካለ እድሜ አንተን አግብቼ ያረጀሁት።
እድሜሽ ቢደርስ ኖሮ አንቺን እዚህ ጠፍጥፌ ነበር ልክ ማስገባሽ። ምን አይነት ሆነሽ በእናታችሁ ጨጓራዬን ቃጥላል።
ምንድን ነው የምትበይው?
ጥብስ፣ ክትፎ፣ በየአይነት።
እሺ እሺ ይበቃናል እንደ ይጨመር?
አይ አይተን እንጨምራለን።
ግን አላነሰም?
እንጨምራለን በልተን።
ሌላ ምን ይጨመራል? አያ ብያ።
ምን ነው አበላም እንዴ?
እየበላሁ በይ። እኔ በቃኝ። አንቺ ጠግበሻል ወላ ይጨመረልሽ?
አንድ ክትፎ እንጨምርና አይተን እንጨምራለን።
ይጨመር።
አንድ ክትፎ ጨምርና አይተን እንጨምራለን። አንተ በቃ ካደለ በቃ እኔ እበላለሁ።
ብይ ብይ።
ግጥም አደርጋለሁ።
ብይ። እናቱ ከፍቶልሻል?
አዎ።
እንደዚህ የሚበላ ሰው ደስ ይለኛል።
አይደለ?
አዎ። ብይ ብይ፣ አይዞሽ ይጨመራል። ስንት ቀን ሆነሻል የለቀቀመሽ? አይ ማለት ቁርስ ጠዋት ቁርስ በልተሻል?
ቁርስ ነው እንደ ድብና አድርጌ ነው የበላሁት። በደንብ ነው የበላሁት ጠዋት።
ብይ። ጠገብሽ? ይጨመርልሽ?
ቆይ ትንሽ ቆይተን እንጨምራለን። አሁን በቃ ቡና ይምጣልኝ።
ቡና ይምጣልሽ?
አዎ፣ ትንሽ ቆይቼ ደግሞ መክሰስ እንበላለን።
መክሰስ? እሺ። ሂሳባቸው ስንት ነው?
$35።
አ?
$35።
ትንሽ ናት።
ከላሳ እመጣለሁ፣ እዛ ጠብቄ።
እሺ።
ለካ ቅድም የቀየርኩት ሱፍ ውስጥ ነው ብሩን ረስቼ የመጣሁት። ድፍን ድፍን $100 ማለት ነው። እና ቤት ውስጥ መቶ መቶ ዶላር ሱፍ ሱሪ ውስጥ ረስቼ ስላመጣሁ ማለት ነው። እና የያዝኩት ደግሞ ካርድ ነው የያዝኩት። እና አንቺ ዝርዝር ካለሽ ከፍለሽ ውጪ፣ ወይም ከውጭ ቤት ሰጥሻለሁ፣ ካለበለዚያ ደግሞ $100 ከቤት ሰጥሻለሁ።
እሺ፣ ችግር የለውም። እቤት ምን ውስጥ ነው የረሳኸው?
ሱሬ ውስጥ ኮት ውስጥ ነው ረስቼ የወጣሁት።
ኪስ ውስጥ አላየኸውም ነበር ስትወጣ?
አዎ።
እሺ በቃ ያጋጥማል፣ ችግር የለውም።
አመሰግናለሁ። ሰራውለት። ይሄንን ሁሉ ብቻውን በልታ ነው እንደ እኔ የሚከፍልለት? ራሷ እንደበላች ራሷ መክፈል አለ።
ሄሎ።
ሄሎ።
ሄሎ ትላለህ እንደ አፍ ያለ ሰው። እባክህ ጉድ ነው አየህ ዛሬ። ያንተ ሚስት ትንሹ አጭሩ ታውቃለህ አይደለም እንዴ? ይኸውልህ ባሌ የድሮ ባሌ ትንሽ ነው አጭር ነው ምናምን ብሎ ረጅም ዛፍ የሚመስሉ ልጅ ሸበላምን ይመስላል። እሱን አግብቶ ቁጭ እያለች ነው። መንገድ ላይ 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 እንደዛ ስርስር ትሄዳለች እንደ መኪና ጎማ። ከሱ ፍቅር ይዞ እየተከተለች ነው። እንዴት አየው? አብሮን እየሄዱም አየው። ልጁም ደግሞ ነገረኝ። መጀመሪያ ያንተ ስህተት ነው። ለአቅመ አዳም ሳትደርሳት አገባው። ለማንኛውም ጭቅጭቅ ተውና መብሩክ ልል ነው ደወልኩት።
አሰላም አለይኩም።
ሰላም ሽፋ ኬኖ አንቺ መጪው አንቺ ኬኖ መጪው?
ከጓደኛዬ ጋር ነው የምመጣው።
ሳትናገሪኝ ከዚህ ተናተጭ
እንዴ ጓደኛዬ ጋር ደግሞ ስሄድ ልንገርህ እንዴ?
አላበዛሽው?
እና
አላበዛሽው?
ማለት ፈልገህ ነው? ጓደኛዬ ጋር ሲሄድም ማስፈቀድ አለብኝ እንዴ?
የትኞቹ እኔ የማላውቃቸው የትኞቹ ጓደኞች ጋር? ሁሉም ጋር ደወልኩላቸው። አንድም ሰው የለች አለች የሚል የለውም። አልመጣችም።
ለምንድን ነው አንተ ጓደኞችን ደውለህ የምትጠይቀው?
አንቺ ለምንድን ነው ተዋሽው?
እኔ ራሴ ነኝ እንደዛ ያልኳቸው።
ምን አይነቷ ከሃዲ ናት? በእናታችሁ አብዝተሽዋል። እሺ በጣም ነው ያበዛሽው።
እኔ ከሃዲ ነኝ፣ አንተሳ?
አሁን ከቤት ቀጥ ብለሽ ውጭልኝ። ወደ መጣሽበት ተመለሽሽ።
አይደለ?
ያዋጣሽ።
አግኝቼ ነው አግኝቼ ነው።
ወደ መጣሽበት ተመለሽ። ፈትቼሻለሁ። እንደውም ከአሁን በኋላ አንቺ ሚስትነት ይቅርብኝ፣ አልፈልግሽም።
ድብና አድርጌ ነው።
ውጭልኝ።
ከአሁን በኋላ ያንተ ባልነት ይቅርብኝ።
ፈትቼሻለሁ። እሺ ጣልቅ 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 ሶስት ጊዜ በቃ
አጠገቤ ድርሽ እንዳትል እንግዲህ በኋላ
እዚህ ሰፈር ልመጪ ኮቴሽን ነው ሰብርልሽ። ምን አይነት ሆነሽ በእናታችሁ? እዚህም እዛም የዞረች እቺ ጓደኞቼ ጋር ጓደኞቼ ጋር ትላለች። ጓደኛ አንተን ይጥፋ አሳበደሽኝ። እቺ ብቸኝነት ለብቻ መኖር እያለ ከዚህ ጋር ከእንደዚህ አይነት ሴት ጋር መኖር ምን አይነት አቃጥላ አደፋኝ ነው እንዴ? እድሜ ሳይደርስ ስኳር በሽተኛ፣ የጨው በሽተኛ ልትሆን።
ሰላም አለይኩም።
ወአለይኩም ሰላም። ግባ።
ሰላም ነው።
እንዴት ነህ?
እንዴት ነህ?
ሰላም ነው።
እንዴት ነህ?
አለ።
ስማ፣ በእናትህ አንድ ነገር ሊያስቸግርህ ነው።
ምንድን ነው እሱ?
በእናትህ የሆነ ትንሽዬ ልጅ፣ በጣም ትንሽዬ ናት። 11 ዓመት ከግማሽ ትሆናለች እና በጣም ቆንጆዬ ናት። በዛ ላይ ደግሞ መንገድ ላይ ተገናኝተን ማለት ነው አፈቀርኩ ሞትኩልህ ምናምን ስላስቸገረችኝ ለ2 ቀን ብቻ ኒካ እስከሚያስር ተለቀቀልኝና እዛ ትንሽዬ ክፍል እደር እና ልጅቷ ማለት ነው በጣም ስለወደደችኝ ማለት ነው እና ቅድማ የራሴን ቤት ካሳየሁት የኔ ቤት እንዳየኩ ትንሽዬ ነች። በዛ ላይ ደግሞ ሁሉም ነገር ያልተስተካከለ ነው እና የመጀመሪያ ጊዜ ወደ ቤት ከወሰድኳት ማለት ነው አታገባኝም። ስለዚህ መጀመሪያ ጊዜ እዚህ ላምጣና መጨረሻ ላይ ኒካ ካሰርኩት በኋላ ወደ ቤት ወዛታለሁ።
እዚህ እኔ ቤት ልታሳድራት?
አዎ። በእናትህ ኒካ እስከሚያስራት ብቻ ነው እና ካሰርኩለት በኋላ ማለት ነው ወደ ቤት ሄዳለሁ። አንድ ደቂቃ ራሱ አልቆይም።
ብቻ አንተም አንድም ቀን ከእሷ ጋር እንዳተኛ ኒካ ሳታስር። ከቻልክ አሁኑ ዛሬ ሄደህ ኒካ አስረሃት ናና ተኛ፣ ችግር የለውም። በቃ እኔም እዛኛው ክፍል ነኝ።
ካሳየኝ። እንዴት ነው ቤቴ ተመቸሽ?
ማሻላ በጣም ያምራል። ታዲያ ላጤ ሆነህ ለምንድን ነው ይሄን የሚያክል አልጋ የገዛኸው?
እንዴ እንደምታየኝ እኔ በጣም ረጅም ነው። በዛ ላይ ደግሞ ይሄ ራሱ አይበቃ ብሎኝ ገና አሁን ሌላ ልጨምር
ደግሞ ስፋቱ ነው እንጂ ርዝመት እኮ የለውም። ስፋቱን ትተህ ትንሽ ረዘም ቢል ጥሩ ነበር።
ነበረ። ግን አንዳንዴ እኮ እግሬ ራሱ በረንዳ ላይ ነው የሚያድረው፣ አንዳንዴ ውጭ ላይ።
አይደለ?
አዎ።
አሁንማ በቃ ተወው፣ ሁለት ሆን አይደል እንዴ?
እና እግሬን እየጠበቅሽ ልታድሪ ነው?
ምን ችግር አለው? ያንተን ያልጠበቅኩት የማንን እጠብቃለሁ ብለህ ነው?
Okay፣ አመሰግናለሁ።
ማን የደወለው? ሀቢቢ ስልክ እየተደወለ ነው። የት ገባ? ላንሳለት እንዴ? ቆይ እስኪ ላንሳ። ሴት ትሆን እንዴ? ያታልለኛል እኮ ይሄ ልጅ፣ ትንሽ ናት ብሎ።
Hello፣ ስልክ አታነሳም እንዴ? የሰው ሱፎች አመልስም እንዴ? እንዴ ደግሞ እዛ ኪስ ውስጥ ሱፎቹ ውስጥ የባንክ ቤት ገንዘብ የሚያወጣበት ካርድ አለ። እንዴ አታወራም እንዴ? እንዴ ይዘጋብኛል እንዴ?
የሰው ሱፍ።
ይህ ቤቱ ሄጄ ነው የምቀበለው። ጅል አደረገኝ እንዴ? አሁን ቤቱ ሄጄ ነው የምቀበለው። ሰራለታለሁ፣ ሰራለታለሁ።
የሰው ሱፍ፣ የሰው ካርድ። አ? ወይኔ ጉዴ፣ ወይኔ ልቤ! ይሄ ልጅ ውሸቱን ነው እንዴ? ምንም ብር የለውም። ካርድ ምናምን ያለው ውሸቱን ነው ማለት ነው። ልጅየው ካርድ ነው ያለው እንዴ? ዶላር ብሎኝ ነበር እኮ፣ ዶላር ብሎኛል። የት ገባ? ወየው ካርድ ውስጥ ብር አለኝ ሲል ነበር። የሰው ነው ይሄ መሆን አለበት። ይሄንን ነው፣ እውነቱን ነው፣ የሰው ነው። በቃ ቀለጥኩኝ። ልክ እንደዋሸው እሱም ቆይ ይምጣ። ወይኔ ቁመት ቁመት ብዬ ቁመቱን አይቼ እንደዚህ ጉድ ይስራል። ደግሞ ማን የደወለው ስልኩ የሚጮኸው? ቆይ እስኪ ሌላውን መርዶ ልስማ። ይህ ሴት መሆን አለባት።
አንተ ትንሽም አይደብርህም እንደ ቤቱን ለ2 ቀን ብለኸኝ ንካስ ካስር ብቻ ነው ያልከኝ። አይደብርህም? ሳምንቱን በሙሉ አይናገርም እንደ ይሄ ምን አይነቱ ነው እባክህ? አሁኑ ነው የምመጣልህ።
እሰይ ምንድን ነው ያለው ይሄ ደግሞ? ቆይ ቆይ ይሄንማ ከሱ መስማት አለብኝ። ይምጣ ቆይ። የት ሄደህ ነበር የመጣኸው?
እዚህ በር ላይ ሰው አናግሬ እየመጣሁ ነው።
አይደለ? እኔ የምለው ስልክ ተደውሎ ነበር።
ማን ነው የደወለው?
ባለሱፎቹ ሱፉን መልስ፣ ባለቤቱን ቤቱን ለቀህ ውጣ ብሎ።
ደወሉ እንዴ?
ምን እውነት ነው ማለት ነው? አንተ መናጢ ድሃ፣ እስኪ ሁሉንም ነገር ንገረኝ እውነቱን።
ከላስ በቃ ምን ይደረጋል? አዎ ቤትም የሰው ቤት ስለሆነ ያው የራሴ ቤት ትንሽ ነው። ያው አልጋ የለኝም፣ ፍራሽ ላይ ነው የሚተኛው። ለዛ ነው መጀመሪያ ጊዜ ወደዚህ ያመጣሁት።
ለምንድን ነው ታዲያ የአልጋውን ቁመት እጨምራለሁ ያልከኝ?
ያው በቃ አሁን ምንም ማድረግ አንችልም። ኒካ አስረናል። በቃ አብረን እንኖራለን። ከላስ አሁን ተነሽና ቤቴን ላሳይሽ።
አንተ መናማ ቤትህንም ማየት አልፈልግም፣ አንተንም አልፈልግህም። ግባ እሺ።
አንቺ ወዴት እየሄድሽ ነው?
እባክህ ባለቤቴን ይቅርታ ልጠይቀው ልሄድ ነው።
ወይኔ አሁንም ይቅርታ፣ ያኛም ይቅርታ፣ ይሄንም ይቅርታ፣ ያኛም ይቅርታ። በቃ ያንቺ እድሜ በይቅርታ ብቻ ላይ እየገደልሽ እኮ ከዚህ ባል እየቀያየርሽ እድሜሽን ግጥም አድርገሽ ጨረስሽ።
ይቅርታ ማድረግ ደግሞ ምን ችግር አለው? አንተ ደግሞ
ይኸው ይቅርታ ካወቅሽ መጀመሪያ ለምን ወጣ? ከዛ ትንሽ አንድ ዓመት ከቆየሽ በኋላ ከያኛ ለምን ፈታሽ? ምንድነው ይቅርታ እዚህ ይቅርታ እዚህ ይቅርታ። ወይ አንቺ ወይ አንቺ፣
እባክህ መሀል መሀል እየሄድክ ምን ይመስላል?
Hello ትሰማለህ እንዴ? የአንተ ሚስት የመጀመሪያን ባል ይቅርታ ልልጠይቅ እየሄደች እኮ ነው።
ምን ባል ባል አላት እንዴ?
እኔ አሁን የደወልኩት እንኳን ደስ አለህ ማለት ፈልጌ ነው።
ወዴት ነው የምትሄደው?
አሰላሙ አለይኩም።
እንዴ
ሰላም ዋልክ ሀቢቢ። ምነው ደግሞ እቺ ከየት የመጣች ዘመድህ ናት ወይስ ሰራተኛ ቀጥረህ ነው ደግሞ አጠገብህ ቁጭ የምታረጋት?
ከየት መጣሽ? ለምን መጣሽ? ለምን መጣሽ? በሩንስ ማን ከፈተልሽ?
በሩ ቁልፍ ነበረኝ።
ቁልፍ ሰርቀሽ ነው የሄድሽው?
ምን ሰርቄ እሄዳለሁ? ቤቴ አይደል እንዴ? እንዴት ነው አድርጌ ነው ሰርቄ የምሄደው?
እሺ እሱ ትሆን አሁን ለምን መጣሽ?
እኔ የመጣፈው ነገር ይቅርታ ልጠይቅህ ነው።
ይቅርታ? የምን ይቅርታ?
በቃ እንደ በፊቱ አልሆንም። ጥሩ ሰው ሆንልሃለሁ። ወደ ቤቴ ለመመለስ ነው የመጣሁት።
እሺ ልትመለሽ ወደ ቤትሽ?
አዎ ልመለስ ወደ ቤቴ።
አይ ዘገየሽ።
ምን ማለት ነው ይሄ? ማለት አልዘገየሁም።
በጣም ዘገየሽ። አንቺም ቆየሽ። በጊዜም ብትመጪ ኖሮ ምናልባት ይቅር ልልሽ እችል ነበር። አሁን ግን አልችልም።
ምን ነው አሁንስ ምን ተፈጠረ?
ይቅርታ አድርጊልኝ። አንቺ ራስሽ ይቅርታ አድርጊልኝ። አሁን አልችልም። እሷ የምትያት ሰራተኛው የዘመድ ያልሽው ምንም አይደለችም፣ ሚስቴ ናት። ታዋቂያት ሱመያ ትባላለች። ከተጋባን ወራት አስቆጠርን።
ሱመያ እባላለሁ። እኔ ደግሞ ፎዚያ እባላለሁ። እሺ በደንብ
ያልኩሽ ልጅ ይህች ናት። ያልኩሽ ልጅ ይህች ናት። አሁን ዘግይታ መጣ ይቅርታ ምናምን ትላለች። አይደብራትም?
አንተ ግን አታረግላትም አይደል? ይቅርታ
አላደርግላትም። ምን ሆነሽ ነው? አታስቢ፣ አታስቢ። መቼም አላደርግላትም።
መቼም አለማድረግ ነው እንዴ?
አላደርግላትም።
እኔ እኮ ልቤ 99 ጊዜ ነው።
ለምን
ይቅርታ የምታደርግላት
እች ለትዳር የምትሆን ልጅ አይደለችም። ለምንም አትሆንም፣ ለማንም አትሆንም። ብቻዋን ነው የምትቀረው። የኔን ግፍ ደግሞ ገና ታየዋለች።
እ እሺ በቃ በኋላ እንገናኛለን። እሺ በቃ
ግቡ ግቡ።
ባሌ የት ሄደ?
የትኛው ባልሽ?
እንዴ ስንት ባል ነው ያለኝ እኔ?
ረዥሙ?
አዎ ረዥሙ።
አወኩት። አሁን የረዥሙ ጉዳይ ከሆነ አሁን ነው ገባኝ። ይቅርታ አድርጊልኝና ይሄ ቤት እኮ የኔ ነው። አልነገረሽም በትክክል?
ያንተ ቤትማ መሆኑን አውቃለሁ። የት ነው ያለው? ቤቱስ የት ነው እያልኩ ነው።
ስሚኝ እህቴ፣ ቀጥ ብለሽ ትወጪና ወደ ቀኝ ቀጥታ ትሄጂና ወደ ቀኝ ግራ ትገቢና ከዛ ቤቱን ታያለሽ። ለፊት በር አለ፣ ገብተሽ ትገባለሽ፣ ከፍተሽ ትገባለሽ ማለት ነው።
ያንተ ግራና ቀኝ አያልቅም ማለት ነው። ይሄ
እዛ ፈልጊ።
ባሌ።
ከየት ነው የመጣችሁ? በላይ ወረድብሽና።
ይቅርታ ልጠይቅህ እኮ ነው የመጣሁት።
ኧረ የምን ይቅርታ ነው?
ይቅርታ ልጠይቅህ ነው የመጣሁት።
የምን ይቅርታ? እኔ ጉድሽን እኮ ሰምቻለሁ።
ምንድን ነው የሰማኸው?
እኔ የመጀመሪያ ቀድሞ ባለቤትሽን ይቅርታ ልትጠይቂ ሄደሽ ነበር። ባልሽን ይቅርታ ልትጠይቂ ሄደሻል። ጉድሽን ሰምቼሻለሁ፣ ፈትቼሻለሁ። ወረቀቱም ተዘጋጅቶልሻል። ከአሁን በኋላ እኔና አንቺ ባልና ሚስት አይደለን። ይሄ የኒካህ ወረቀትሽ ነው።
በእናትህ አትቅደደው፣ በእናትህ
ከዚህ ቤት ውጭልኝ።
ወይኔ ጉዴ! ውሻ በላ ብርና ቁመት።
እና ይሄን ይመስላል ልክ እንደነገርኳችሁ።